በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም በአንድነትና በሶስትነት ሲሰለስ እና ሲቀደስ የኖረ ያለ የሚኖር አምላካችን ልዑለ ባሕርይ እግዚአብሔር ስሙ በፈጠረው አንደበት ሁሉ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንዲሁም እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ከልጇ ከወዳጇ ጋር ስሟ ከፍ ከፍ ያለና የተመሰገነ ይሁን። ሌሎችም ቅዱሳን፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት እግዚአብሔር አምላካችን ባከበራቸውና በሰጣቸው የጸጋ መጠን ልክ ስማቸው ከፍ ከፍ ያለና የተመሰገነ ይሁን። እግዚአብሔር አምላካችን ወዶና ፈቅዶ ለዚህ ሰዓት ስላደረሰን በድጋሚ ስሙ የተመሰገነ ይሁን። ክቡራን እና ክቡራት ተከታዮቻችን ባለፈው በመጀመሪያ ቪዲዮያችን ቃል እንደገባነው የግዕዝን የመጀመሪያ ክፍል የሆነውን ምዕራፍ አንድን እነሆ ዛሬ እንጀምራለን። እግዚአብሔር አምላካችን ለሰው ልጅ ከሰጣቸው ታላላቅ ጸጋዎች ውስጥ አንዱ ሀሳቡን የሚገልጽበት፣ ችሎታውን የሚጽፍበት፣ ጥበቡን የሚያሳይበት ትልቁ ጸጋ ቋንቋ ነው። ከነዚህ ከሰጣቸው ቋንቋዎች ውስጥ ደግሞ እጅግ እንቁ የሆነውን የቤተ ክርስቲያናችን ታላቅ ሀብት የሆነውን ሀገራችን ኢትዮጵያ ለዘላለም ከተፈጠረች ጀምሮ ከተሰጣት ጀምሮ አንግሳ ይዛ የቆየችውን ቤተ ክርስቲያናችን ለታላቅ አገልግሎት የሚለውን የግዕዝን ቋንቋ አንዱ ነው። የግዕዝ ቋንቋ ዛሬ የምናየው በምዕራፍ አንድ ትምህርታችን ግዕዝ ቋንቋ ማን ነው? የግዕዝ ቋንቋስ የማን ነው የሚለውን ለማየት እንሞክራለን። ባለፈው እንደገለጽ ነው ግዕዝ ቋንቋ እግዚአብሔር አምላካችን ለፍጥረቱ ለአዳም የሰጠው አዳም የተነጋገረበት በገነት ሳለ ከመላእክት ጋር ሲነጋገርበት የነበረው የመጀመሪያው ቋንቋ ግዕዝ ነው። ግዕዝ ማለት ምን ማለት ነው? እዚህ እንደምትመለከቱት ግዕዝ ቋንቋ ማን ነው እያልን እንጠይቃለን። ግዕዝ ቋንቋ ማን ነው? ግዕዝ ማለት ግዕዘ አግዓዘ ነፃ ወጣ ከሚለው የተገኘ ዘር ነው። ስለዚህ ግዕዝ ማለት ነፃነት፣ አንደኛ፣ መጀመሪያ፣ መጓዣ፣ መገስገሻ፣ ሃይማኖት፣ ወንጌል፣ ዕለተ ሰንበተ ክርስቲያን፣ የሳምንታት መጀመሪያ፣ የዓመታት መጀመሪያ ማለት ነው ግዕዝ ማለት። ግዕዝ አብዛኛው ሊቃውንት ግዕዝ የሚለውን ቃል በስፋት በአልፋው አ ሲጽፉት ይገኛሉ። ነገር ግን ግዕዝ የሚለው ቃል እዚህ ላይ እንደምትመለከቱት ግዕዝ የሚለው ቃል መጻፍ ያለበት በአይኑ አ ነው። ይህ ደግሞ የሆነበት ምክንያት ግዕዝ ማለት ነፃነት ማለት ነው። አስቀድመን እንደገለጽነው ግዕዝ ማለት መጓዣ፣ መገስገሻ፣ ሃይማኖት፣ ወንጌል፣ የምስራች ማለት ነው። ስለዚህ ይህን ትርጉም የምናገኘው ደግሞ ግዕዝ የሚለውን ቃል በአይኑ አ ከጻፍነው ነው። በአልፋዋ ከተጻፈ ግዕዝ ማለት ግዕዘ አግዓዘ ተከራከረ፣ ተነቃቀፈ ስለሚል ግዕዝ ማለት ክርክር፣ ጥል፣ ነቀፋ ይሆንብናል ማለት ነው። ስለዚህ የግዕዝን ቋንቋ ስያሜውን ስንጽፍ ምስጢሩ የሚጀምረው ካጻጻፉ ጀምሮ ነው። ግዕዝ የሚለው መጻፍ ያለበት አስቀድሜ እንዳሳየኋችሁ ግዕዝ የሚለው ቃል መጻፍ ያለበት በአይኑ አ በዚህ መንገድ ነው። ስለዚህ አጻጻፉን እንደዚህ ካየነ ግዕዝ ማለት ነፃነት ማለት እንደሆነ፣ ሃይማኖት ማለት እንደሆነ፣ መጀመሪያ ማለት እንደሆነ፣ ዕለተ ሰንበተ ክርስቲያን ማለት እንደሆነ ካየንና ከተረዳን ግዕዝ ቋንቋን በቤተ ክርስቲያናችን ያለውን አገልግሎት፣ ግዕዝ ቋንቋ የጀመረው ማን ነው? ግዕዝ ቋንቋስ ያሉት ሀብታት ያሉት ጸጋዎች ምንድን ናቸው? በግዕዝ ውስጥ ልናውቃቸው የሚገቡ ምስጢራት ማለት የግዕዝ ፊደላትና ምስጢራቸው ምን ይመስላል? የግዕዝ ቁጥሮችና ንባባቸው ምን ይመስላል? እንደምታውቁት በዓለም ካሉት ቋንቋዎች ውስጥ የራሱ የሆነ ስርዓተ ጽሕፈት ያለው፣ የራሱ የሆነ አሃዝ ያለው፣ የራሱ የሆነ ፊደል ያለው የግዕዝ ቋንቋ ብቻ ነው። ስለዚህ የግዕዝን ቋንቋ ማን ነው የሚለውን አስቀድመን ለመግለጽ እንደሞከር ነው። ግዕዝ ቋንቋ፣ ግዕዝ ማለት ነፃነት ማለት ነው። ግዕዝ ማለት መጀመሪያ ማለት ነው። ግዕዝ ማለት ሃይማኖት ማለት ነው የሚለውን የመጀመሪያውን ገለጻ ተመልክተናል። ስለዚህ ይህ ከሆነ ዋና ዋና ትልቁ ይህ ከሆነ ግዕዝ ቋንቋ የማን ነው ነው ዋናው ነገር። አብዛኛው የታሪክ ጸሐፍት የታሪክ ሽሚያ የሚያሳዩበት በተለይ በተለይ የውጭ ሀገራት የአውሮፓ የምዕራቡ ዓለም ጸሐፊያን አብዛኛውን ጊዜ የተሳሳተ ታሪክ የሚያስተላልፉበት፣ የተዛባ ታሪክ የሚያስተላልፉበት፣ የሚጽፉበት፣ የሚዘግቡበት ይህ የግዕዝ ቋንቋ የታሪክ አሻራውን እያጠፉ ያልሆነ ታሪክ የሚቀቡት ይህ የግዕዝ ቋንቋ፣ ይህ ቋንቋ ግን የማን ነው? ግዕዝን ቋንቋ መጀመሪያ ሲናገረው የነበረ ማን ነው? የግዕዝ ቋንቋ አሁንስ የሚናገረው ማን ነው? የግዕዝ ቋንቋ አውሮፓውያን ወይም ምዕራቡ ዓለማት ያሉ ጸሐፊያን በግዕዝ ቋንቋ ይህን ያክል የሚወርዱበት፣ ይህን ያክል የታሪክ ሽሚያ የሚያደርጉበት፣ ይህን ያክል ከዓለም ታሪክ ለማጥፋት የሚጣርበት ምክንያት ምንድን ነው የሚለውን የግዕዝ ቋንቋ ማን ነው የማን ነው በሚለው መንገድ እንመለከታለን። የግዕዝ ቋንቋ እግዚአብሔር አምላካችን እንደምታውቁት አስቀድሞ ሰውን በአርአያውና በአምሳሉ ከፈጠረው በኋላ ሰው በሥላሴ አርአያና አምሳል ከተፈጠረ በኋላ ሕያው ሆኖ ስሙን እየቀደሰ ክብሩን እየወረሰ ለዘላለም እንዲኖር ነበር የተፈጠረው። ነገር ግን የሰው ልጅ በተፈጥሮ የተሰጠውን ሕግ ረስቶ ሕግ መጽሐፋዊ ሲጽፍ ሲያስጽፍ በሕግ መጽሐፋዊ ሊደገፍ ችሏል። ይህ የሆነበት ምክንያት ደግሞ አስቀድሞ በተፈጥሮ በሕገ ልቡና የተሰጠውን ሕግ ረስቶ የእግዚአብሔርን ሕግ ተላልፎ በመገኘቱ ንጹሕ የነበረው ልቡናው የእግዚአብሔር ሕግ ሲቀረጽበት የነበረው ያ ንጹሕ ብራና የሆነው የነበረው ልቡ በኃጢአት ስለቆሸሸ እግዚአብሔር አምላካችን ከሰው ልቡና ይልቅ ወረቀት ላይ ልቡ ወረቀት ልብ ሆኖ ወረቀት ላይ ሕጉ እንዲጻፍ ወደደ። ይህም ያስረዳን የሰው ልጅ በኃጢአት ልቡ ምን ያክል እንደቆሸሸ ነው። እግዚአብሔር አምላካችን ሕጉን በሰው ልብ ሲያስቀምጥ የነበረውን ሕጉን ከልብ አውጥቶ በወረቀት እንዲጻፍ አደረገ። ስለዚህ በወረቀት እንዲጻፍ ለማድረግ ደግሞ ስርዓተ ጽሕፈትን የሰው ልጅ መማር ነበረበት። እግዚአብሔር አምላካችን ታዲያ ስርዓተ ጽሕፈትን ለማስተማር የገለጸለት ነቢዩ ሄኖስ ነው። ለሄኖስ እግዚአብሔር አምላካችን የገለጸለት ሰባት ፊደላት አሉ። እነዚህ ሰባት ፊደላት የገለጸለት እነዚህ ፊደላት ሰባት ናቸው እንደምታውቋቸው። ስለዚህ እነዚህ ፊደላት እነማን ናቸው ብለን ስንመለከት የመጀመሪያው ፊደል ግዕዝ ተብሎ ይጠራል። ግዕዝ ተብሎ ይጠራል። ግዕዝ። ሁለተኛው ፊደል ደግሞ አረቢ ይባላል። ሶስተኛው ጽር ይባላል። አራተኛው ዕብራይስጥ ይባላል። አምስተኛው ሮማይስጥ ይባላል። ስድስተኛው አፍርንቂ ወይም ፍንቂ ይባላል። ሰባተኛው ደግሞ ቅብጢ ይባላል። እነዚህ እግዚአብሔር አምላካችን ለሄኖስ በጸፍጸፈ ሰማይ የገለጸለት ሰባቱ ፊደላት ናቸው። ስለዚህ ከነዚህ ሰባቱ ፊደላት ውስጥ የመጀመሪያው ፊደል የምናገኘው የግዕዝ ቋንቋ ፊደል ነው። ስለዚህ ግዕዝ እግዚአብሔር አምላካችን ለሄኖስ የገለጸለት የመጀመሪያው ፊደል ነው። የመጀመሪያው ፊደል። ይህን ተከትለን ስንሄድ ከግዕዝ ጀምረን እስከ ቅብጢ ስንሄድ ሰባቱ ፊደላትን አሟልቶ የሚገኘው የግዕዝ ቋንቋ ብቻ ነው። ሌሎችን ብንመለከት ለምሳሌ አረቢን ብንመለከት አረቢ ሁለተኛ ስለሆነ ስርዓተ ፊደሉን የሚጀምረው ካዕብ ብሎ ነው። ወይም ከሁለተኛ ወይም በሌላ አገላለጽ ሁ ሉ ብሎ ነው የሚጀምር ማለት ነው። የግዕዝ ቋንቋ ግን ሀ ብሎ እስከ ሆ ይዘልቃል። ወይም ሰባቱን ፊደላት ጠንቅቆ ጽፎ እስከነንባባቸው እስከ ትርጓሜያቸው ይዞ ይገኛል ማለት ነው። ስለዚህ በዚህ ለሄኖስ በተገለጸለት ፊደላት ውስጥ የምናየው የመጀመሪያው ፊደል የግዕዝ ፊደል ነው። ይህ ማለት ግን በመጀመሪያ ከሄኖስ በፊት የሄኖስ አያት የሆነው አዳም በገነት እያለ ከእግዚአብሔር ከፈጣሪው ጋር ከረዳቶቹ ከተላላኪዎቹ ከቅዱሳን መላእክት ጋር ሲግባባበት የነበረ የመጀመሪያው ቋንቋ ግዕዝ ነው። የአዳም ቋንቋ የመጀመሪያው ቋንቋ ግዕዝ እንደሆነ መርሳት የለብንም። ይህንም ደግሞ ይህ ማለት አዳም በገነት ውስጥ እያለ ፈጣሪውን ሲያመሰግንበት የነበረ ከቅዱሳን መላእክት ጋር ሲነጋገርበት የነበረ የመጀመሪያው ቋንቋ ግዕዝ ነው ብለን ስንናገር ዝም ብለን አይደለም። እንደምታውቁት አዳም ማለት አደመ አማረ ከሚለው የግዕዝ ቃል የተገኘ ዘር ነው። አዳም ማለት ያማረ፣ የተዋበ፣ መልካም መልካም ማለት ስለሆነ ይህ ብቻ ሳይሆን አዳም ለእያንዳንዱ እንስሳት ለእያንዳንዱ እጽዋት ስም ያወጣ ነበረ። ለምሳሌ ስም ሲያወጣ በምን ቋንቋ ሲያወጣ እንደነበረ ለመረዳት ሚስቱን ሔዋንን ከጎኑ ከተገኘች በኋላ ምን ብሎ ነው የጠራት? ሔዋን ብሎ ነው የጠራት። ሔዋን ሕይወቴ ነሽ። ሔዋን ማለት ደግሞ ሀይወ ዳነ ከሚለው የግዕዝ ቃል የተገኘ ዘር ነው። ስለዚህ አዳም ሐሳቡን ሲገልጽበት የነበረ ለእንስሳትም ለእጽዋትም ስም ሲያወጣበት የነበረ ለሚስቱ ለሔዋን ለአጋሩ ስም ያወጣበት የመጀመሪያው ቋንቋው ግዕዝ ነው። ይህ ብቻ አይደለም። በአቤል ምትክ ምትኬ ነህ ብሎ ዋጋዬ ነህ ብሎ ስም ያወጣለት የአቤል ምትክ የሆነው ልጁ ሴት፣ ሴት የሚለው ራሱ የግዕዝ ቃል ነው። ሴት እሴት ማለት ነው፣ ዋጋ። የአቤል የልጄ ዋጋ ነህ፣ የአቤል የደሙ ዋጋ ነህ ሲል፣ ስለዚህ ምትክ የሚለውን ሴት ብሎ ያወጣለትም በዚህ ምክንያት ነው። ስለዚህ እንዲህና እንዲህ ባሉ ምክንያቶች የመጀመሪያው ቋንቋ የአዳም እንደነበረ ወይም ደግሞ ግዕዝ የመጀመሪያው የአዳም ቋንቋ እንደነበረ በዚህ መረዳት እንችላለን ማለት ነው። ከዚህ ጋር ተያይዞ የግዕዝን ቋንቋ ወደ ኢትዮጵያ ከደቡብ አረብ የመጡ ዮቅጣን ወይም ደግሞ ነገደ ዮቅጣን የተባሉ ነገዶች ወደ ኢትዮጵያ ይዘውት እንደመጡ የውጭ ሀገር ጸሐፍቶች እንዲሁም ደግሞ በእኛ ሀገር እጅግ ታሪክን ሳያውቁ ሳይጠነቅቁ ከውጩ የተጻፈላቸውን ከውጩ ያገኙትን መዛግብት በቀጥታ በመገልበጥ ታሪክ ሲያዛቡ የሚገኙ የኛው ሀገር ታሪክ ጸሐፊዎችን ቢሆን የሚጠቅሱት አንድ ታሪክ አለ። እሱ ታሪክ ግዕዝ ወደ ኢትዮጵያ የመጣው በነገደ ዮቅጣን አማካኝነት ነው ብለው ይተርካሉ። ይህን ትርክት ጥርት አድርጎ ለማየትና ታሪኩ ከኋላው በማር የተለወሰ መርዝ እንዳለው ወይም ደግሞ አንግቦት ይዞት የተነሳ ታሪክን የማጠልሸት ዓላማ እንዳለው መረዳት እንድንችል ታሪኩን በደንብ ማየት ይገባናል። እንደምታውቁት ዮቅጣን በሴም የዘር ሐረግ ውስጥ ያለ ትውልድ ነው። ሴም አርፋክስድን ወለደ። አርፋክስድ ደግሞ ሳላህን ወለደ። ሳላህ ኤቦርን ወለደ። ኤቦር ደግሞ ዮቅጣንን ይወልዳል።
ስለዚህ ዮቅጣን፣ ነገደ ዮቅጣን የተባሉት ከደቡብ አረብ ተነስተው ወደ ኢትዮጵያ በሰሜኑ ክፍል እንደ ማንኛውም ስደተኛ ወይም ደግሞ እንደ ማንኛውም ምቾት ያለው ኑሮ ፈላጊ ወይም በዘመኑ ቋንቋ ዲያስፖራ ብለን እንደምንጠራው ከየመን ሀገር ወይም ደግሞ ከደቡብ አረብ ተነስተው ወደ ኢትዮጵያ በሰሜኑ ክፍል ገብተዋል። እንግዲህ እነዚህ የገቡት የዮቅጣን ትውልድ ናቸው ብለን ከተነሳን የዮቅጣን አባቱ ኤቦር እንደሆነ ተረድተናል። ስለዚህ ኤቦር ደግሞ የሚናገረው ቋንቋ ዕብራይስጥ ነው። ኤቦር የሚናገረው ቋንቋ በኤቦር ዕብራይስጥ የሚል ቋንቋ የሚናገር ከሆነ፣ ዮቅጣን ደግሞ የኤቦር ልጅ ከሆነ፣ የዮቅጣን ልጅ ደግሞ ሳባ ሆኖ ወደ ኢትዮጵያ ተሰዶ ከመጣ፣ ሳባ የዮቅጣን ልጅ ከሆነ ሊናገረው የሚገባው ቋንቋ ያደገበትን የአባቱ የዮቅጣንን ቋንቋ፣ ያደገበትን የአያቱን የኤቦርን ቋንቋ ሊሆን ይገባል። ስለዚህ ነገደ ዮቅጣን ወደ ኢትዮጵያ በሰሜን በኩል ሲገቡ ይዘውት የመጡት ቋንቋ ግዕዝ እንዳልሆነ በዚህ መረዳት ይገባናል። ይልቁንስ ዕብራይስጥ ከአባታቸው ከዮቅጣን ከአያታቸው ከኤቦር የተማሩትን ያደጉበትን ያወቁትን ዕብራይስጥ ቋንቋ ወደ ኢትዮጵያ በሰሜን በኩል ይዘው ከገቡ በኋላ፣ ነገር ግን በአስቀድሞ እንደምታውቁት ለኖህ ልጆች ዕጣ ሲጣጣል አፍሪካ ለካም ነው የደረሰችው። ስለዚህ የካም ልጆች፣ የካም ልጅ በተለይ ዋናው ኩሽ፣ ከዛ በኋላ የሱ ልጅም ሳባ በኢትዮጵያን ይዘው ሲያስተዳድሩ ነው የነበረው። ስለዚህ በዛን ሰዓት ነገደ ዮቅጣን ወይም ደግሞ የዮቅጣን ልጅ እነ ሳባ ወደ ኢትዮጵያ ሲገቡ ያገኙት ነገደ ካም ነው። ነገደ ካም ደግሞ ይዘውት የተገኙት የመጀመሪያውን የአባታቸውን የአዳምን ቋንቋ ነው። የአዳም ቋንቋ ደግሞ ግዕዝ ነው። ስለዚህ ይዘውት የነበረውን የዕብራይስጥን ቋንቋ ወደ ኢትዮጵያ ይዘው ሲገቡ የጥንት አባታቸው የኖህን፣ የኖህ ደግሞ የአባቱን የአዳምን ቋንቋ ግዕዝን ይዘው ሲገኙ ማለት ነገደ ካም ማለት ነው። ስለዚህ ነገደ ካም ጋር የአባታቸውን አጥተውት የነበረውን የረድኤት፣ የበረከት፣ የትንቢት፣ የሀብት፣ የጸጋ፣ የጥበብ ቋንቋ የሆነውን ግዕዝን ቋንቋ ተምረው ነገደ ዮቅጣንም ከነገደ ካም ጋር ተቀላቅለው በኢትዮጵያ ኖሩ እንጂ ነገደ ዮቅጣን ወደ ኢትዮጵያ ይዘው የገቡት የግዕዝ ቋንቋ የሚባል ቋንቋ የለም። ምዕራባውያኑ ይሄን ታሪክ ለማዛባት ወይም ደግሞ ለመጥቀስ የሚሞክሩት በተለይ የግዕዝ ፊደላት የግዕዝ ቋንቋ መነሻው ሳባ ነው ወይም ደግሞ ልሳነ ሰብ ብለው የሚጠሩት ወይም ደግሞ የሳባ ቋንቋ ነው ብለው የሚናገሩትን ነው። የሳባ ቋንቋ የሚባል ቋንቋ የለም። አስቀድሜ እንደገለጽኩላችሁ የሳባ ቋንቋ ዕብራይስጥ ነው። የአባቱ የዮቅጣን እንደጋ ደግሞ የአያቱ ደግሞ የኤቦር ቋንቋ ዕብራይስጥ ስለሆነ፣ ስለዚህ ወደ ኢትዮጵያ ይዘው የመጡት ቋንቋ አለ እንኳን ከተባለ ይዘው የመጡት ቋንቋ ዕብራይስጥ ነው የሚሆነው እንጂ አዲስ ቋንቋ ሳባ የሚባል ቋንቋ የለም። ነገር ግን የኛ ታሪክ ጸሐፊዎች ምዕራባውያኑ የጻፉላቸውን የተዛባ የተጃጃለ ታሪክን ያጠለሸ ታሪክን አንግበው ታሪክን ገልብጠው ታሪክን ሳያጠሩ ሳያጠኑ ገልብጠው የግዕዝን ቋንቋ ከሳባ ቋንቋ ነው የመጣ እያሉ የግዕዝን ቋንቋ እያዞሩ እየገለበጡ ይሄ የሳባ ፊደል ነው፣ ከሳባ ፊደል ደግሞ የግዕዝ ፊደል እንደዚህ ተቀረጸ እያሉ መከራ ሲያበሉት ይገኛሉ። ስለዚህ ማወቅ ያለብን ምንድን ነው? የግዕዝ ቋንቋ የመጀመሪያው የአዳም ቋንቋ እንደሆነ፣ አዳም ከእግዚአብሔር ጋር ከቅዱሳን መላእክት ጋር ሲነጋገርበት የነበረ የመጀመሪያው ቋንቋ እንደሆነ፣ ስለዚህ ግዕዝ ቋንቋ እንደምታውቁት ከዓለም ቋንቋዎች ለየት የሚያደርገው አንድ ትልቅ ነገር አለ። ለምሳሌ በሀገራችን እንኳን ብንመለከት አብዛኞቹን ቋንቋ ብናያቸው ብናጠናቸው ነገድን፣ ብሔርን መሰረት ያደረጉ ናቸው። ለምሳሌ ጉራግኛ ቋንቋ የጉራጌ ብሔር ነው። ኦሮምኛ ቋንቋ የኦሮሞ ብሔር ነው። አገውኛ ቋንቋ የአገው ብሔር ነው። ወደ ውጭ ብንሄድ ደግሞ እንግሊዝኛ ቋንቋ የእንግሊዞች ነው። ፈረንሳይኛ የፈረንሳዮች ነው። ልክ እንዲህ ብናጠናና ብንመለከት ሙሉ በሙሉ ማለት ይቻላል አብዛኛው ቋንቋ ብሔርን፣ ነገድን መሰረት ያደረገ ነው። ግዕዝ ግን የማን ነው? የግዕዝ ቋንቋ ብሔሩ ማን ነው? ግዕዝ ቋንቋ ነፃነት ስለሆነ የሁሉ ብሔር አባት የሆነውን የሁሉም ትውልድ አባት የሆነው መነሻ የሆነው ብሔር የሌለውን የሁሉ ብሔር መነሻ ስሩ የሆነውን ወይም ደግሞ ግንድ የሆነው የአዳም ቋንቋ ነው። በዚህ እንረዳለን። ግዕዝ ነገድ የለውም። ግዕዝ የዚህ ቋንቋ ነው። ዛሬ ባለማወቅ አንዳንድ ጸሐፊዎች የግዕዝን ቋንቋ ከአምልኮ ጋር ያገናኙታል። ግዕዝ ቋንቋ ሲነሳ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እያገናኙ የክርስቲያን ቋንቋ ወይም ደግሞ የኦርቶዶክሳውያን ቋንቋ አድርገው ሲጽፉ ሲናገሩ እንመለከታለን። ይሄ ግን አይደለም። ግዕዝ ቋንቋ ሃይማኖት፣ ግዕዝ ቋንቋ ብሔር የለውም። ግዕዝ ቋንቋ የአዳም ቋንቋ ነው። ማወቅ ያለብን ምንድን ነው? የግዕዝ ቋንቋ ነገድ ብሔር የለውም። የግዕዝ ቋንቋ የሁሉም ቋንቋ ነው። ምክንያቱም የሁሉ አባት የሆነው የአዳም ቋንቋ እንደሆነ በዚህ ልናውቅ ይገባል ማለት ነው። ስለዚህ የግዕዝ ቋንቋ አስቀድሜ እንደገለጽኩላችሁ ነገደ ዮቅጣን ወይም ደግሞ የነገደ ዮቅጣን እንደምታውቁት በደቡብ አረብ የቀሩ ቃሂጣናውያን የሚባሉ የነገደ ዮቅጣን ግማሽ ክፍሎች አሉ። ከዛ በኋላ ደግሞ ወደ ኢትዮጵያ የመጡት ያው አሁን ሳባ እያሉ ስም እየሰጡ የሚያጨረብሩባቸው የሴጎ ልጆች ናቸው። ስለዚህ ሴጎውያን የሚባሉ ወደ ኢትዮጵያ በሰሜን በኩል የገቡት እነሱ ናቸው። ስለዚህ እነሱም ቢሆን ያመጡት ቋንቋ ግዕዝ ቋንቋ አይደለም። አስቀድሜ እንደነገርኳቸው የግዕዝ ቋንቋ መነሻው አዳም ነው። ከአዳም በኋላ የአባቷን ኢትዮጵያ የአባቷን ቋንቋ የግዕዝን ቋንቋ ይዘው እየተገኙ ኢትዮጵያውያን ናቸው። ስለዚህ እግዚአብሔር አምላካችን ከሰጠን ጸጋ ውስጥ አንዱ አስቀድሜ እንደገለጽኩላችሁ ቋንቋ ነው። ስለዚህ ይህን ቋንቋ የግዕዝን ቋንቋ ይዛ አስፍታ አምልታ አስፍታ ስታስተምርበት፣ ታሪክ ስትዘግብበት፣ ስትጽፍበት፣ ጥበብ ስታስተምር ስትጽፍበት የተገኘችው ሀገራችን ኢትዮጵያ ናት። ስለዚህ ማወቅ ያለብን ጉዳይ ቢኖር የግዕዝ ቋንቋ የመጀመሪያው ቋንቋ ነው። የመጀመሪያው ቋንቋ እንደነገርኳችሁ ለሄኖስ የተገለጹ ፊደላት ውስጥ የመጀመሪያው ፊደል የግዕዝ ፊደል ተብሎ ይገለጻል ማለት ነው። ከዚሁ ጋር ተያይዞም በኢትዮጵያ ውስጥ ያሉ የታሪክ ጸሐፊዎችም በተለይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት የግዕዝን ቋንቋ የመላእክት ቋንቋ ነው ብለው ሲጽፉ፣ ሲናገሩ፣ ሲተርኩ እንመለከታለን። የግዕዝ ቋንቋ የመላእክት ቋንቋ መሆኑንና አለመሆኑን በመረጃ እያነሳን ለመመልከት እንሞክራለን። እንደምታውቁት የሰው ልጅ የሚናገረው ማንኛውም ቋንቋ ለመላእክት ህቡዕ ወይም የተሰወረ አይደለም። ያ ማለት መላእክት የሚናገሩበት ልሳን፣ የሚናገሩበት ቋንቋ፣ አምላካቸውን እግዚአብሔርን የሚያመሰግኑበት ቋንቋ አላቸው እንጂ ሰው የሚናገረውን ማንኛውም ቋንቋ ግን ለመላእክት የተሰወረ አይደለም። ስለዚህ አስቀድመን ሊቃውንቱ መነሻ የሚያደርጉት ምንድን ነው? አንደኛ ግዕዝ የመላእክት ቋንቋ ለመሆኑ ማስረጃ ብለው የሚጠቅሱት አዳም ከመላእክት ጋር ሲነጋገርበት የነበረ የመጀመሪያው ቋንቋ ግዕዝ ነው። ለዚህም ከመላእክት ነገድ አንዱ አጋዕዝት መባሉ ብለው ያነሳሉ። ስለዚህ ማወቅ ያለብን ጉዳይ በዚህ በሃይማኖተ አበው ምዕራፍ 13 ቁጥር 23 ላይ የመላእክት ቋንቋ አተርጋውን እንደሚባል ሊቁ ጎርጎርዮስ ይናገራል። የመላእክት ቋንቋ አተርጋውን ተብሎ ይጠራል። ስለዚህ አተርጋውን የሚባለው የመላእክት ቋንቋ ነው። የመላእክት ቋንቋ ማለት መላእክት ለእግዚአብሔር ምስጋናቸውን የሚያቀርቡበት ቋንቋ ነው። ስለዚህ የአዳም ቋንቋ የመላእክት ቋንቋ አይደለም። የአዳም ቋንቋ ግዕዝ ነው ማለት መላእክት አዳምን በግዕዝ ያናግሩት ነበር ማለት ለአዳም በቋንቋው ለአዳም ይገለጹለት ነበር ነው እንጂ ለአዳም በእነሱ ቋንቋ አልተገለጹለትም። ስለዚህ ማወቅ ያለብን ጉዳይ የመላእክት ቋንቋ የምንለው የግዕዝ ቋንቋ አይደለም። ይህንም የሃይማኖተ አበው ምዕራፍ 13 ቁጥር 23 ላይ መመልከት ይቻላል። እንዲሁም ደግሞ የዮሐንስ ወንጌል ምዕራፍ 1 ያለውን አንድምታውን ወይም ትርጓሜ ደግሞ መመልከት ይቻላል። ስለዚህ የመላእክት ቋንቋ ብለን የምንገልጸው ከሆነ አተርጋውን የሚባለውን ቋንቋ መሆን እንዳለበት። ስለዚህ ሰው ሞቶ ከተነሳ በኋላ እግዚአብሔርን የሚያመሰግንበት ያን ቋንቋ የግዕዝ ቋንቋ እንደሆነ ብዙ ሊቃውንት ያትታሉ፣ ይጽፋሉ፣ ይናገራሉ። ስለዚህ የግዕዝ ቋንቋ የማን ነው የሚለውን በዚህ መንገድ ለመረዳትና ለማወቅ ከሞከርን፣ ሌላው መታወቅ ያለበት ጉዳይ ግዕዝ ቋንቋ የአዳም ቋንቋ ነው ብለን አንስተን እንደገለጽነው፣ ቀጣይ ደግሞ ለሄኖስ የተገለጸሉት ከሰባት ፊደላት ውስጥ አንደኛው ግዕዝ ነው ብለን ከገለጽን፣ እንደምታውቁት ቋንቋ ከአዳም እስከ ኖህ፣ ከኖህ ደግሞ የሴም አራተኛ ትውልድ እስከሆነ እስከ ኤቦር ድረስ የዓለም ሁሉ ቋንቋው አንድ ነበር። አንድ ነበር ቋንቋው። ለዚህም ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ ወአሐዱ ነገሩ ለኵሉ ዓለም ወአሐዱ ቃሉ፣ የዓለም ሁሉ ነገሩ፣ ቋንቋው፣ ቃሉ አንድ ነበር ብሎ ዘፍጥረት ምዕራፍ 11 ቁጥር 1 ላይ ይናገራል። ስለዚህ የዓለም ሁሉ ቋንቋ እስከ ባቢሎን ግንብ ድረስ አንድ ነበር። የባቢሎን ግንብ ቋንቋውን ከደባለቀ ወይ ደግሞ በምክንያት ከተደባለቀ በኋላ ግን የዓለም ቋንቋ ተደበላልቆ ወደ 72 ደርሷል። ስለዚህ የኖህ ልጆች እንደምታውቋቸው ሶስት ናቸው። 72ቱን ቋንቋ የኖህ ልጆች ይዘው ተገኝተዋል። የኖህ ልጆች ካም 32 ቋንቋ፣ ሴም 25 ቋንቋ፣ ያፌት ደግሞ 15 ቋንቋ፣ በአጠቃላይ 72 ቋንቋ በኖህ ልጆች ጸንቶ ተገኝቷል። ለዚህም ነው በጰራቅሊጦስ ሰዓት ለሐዋርያት የተገለጸላቸው 72 ቋንቋዎች ማለት እነዚህ ናቸው። ስለዚህ ከ72ቱ ቋንቋ ውስጥ ካም ሲናገረው ከነበረው ከ32ቱ ቋንቋ ውስጥ አንዱ ቋንቋ ግዕዝ እንደነበረ መርሳት የለብንም። ያ ብቻም አይደለም። ቋንቋ ከተደባለቀ በኋላ ለሌሎች ቋንቋ መነሻ ሆኖ ያገለገለው ግዕዝ ነው። ሁሉም ማለት ይቻላል የዓለም ልሳናት በሙሉ የተወሰዱት ከግዕዝ ቋንቋ ነው። ለዚህም ማስረጃ እያንዳንዱን ቋንቋ ብንመለከት ከግዕዝ ቢያንስ ቢያንስ ሁለት ወይም አንድ ቃል ተውሶ እናገኘዋለን። እያንዳንዱ ወደፊት የምናየው ይሆናል። የእንግሊዝኛ ቋንቋ ለምሳሌ ከ A እስከ Z ያሉትን ፊደላት በሙሉ የወሰደው ከግዕዝ ነው። እንዴት? በተለያየ form ወደፊት ማስረጃውን እናመጣለን። በተለያየ form ፊቱን በማዞር፣ አንዱን በመቀነስ ፊደላቱን በሙሉ የወሰደው ከግዕዝ ነው። በሀገራችን ያሉት ቋንቋዎች ከአማርኛ ጀምሮ እያንዳንዱ ፊደላትን፣ ንባባትን በሙሉ የወሰደው ከግዕዝ ቋንቋ ነው። ስለዚህ ለዛ ነው አንድ የአረብ ሊቅ ምን ይላል? ግዕዝ የቋንቋዎች ሁሉ እናት ናት ይላል። ግዕዝ የቋንቋዎች ሁሉ እናት ናት። መጽሐፉ ሙክተሚል ይባላል። መጽሐፉ ምን ይላል? ግዕዝ ቋንቋ የቋንቋዎች ሁሉ እናት ናት። ሌላም በኦክስፎርድ ዩኒቨርሲቲ የሚኖር አንድ የኢትዮጵያና የኢትዮጵያ ቋንቋ የግዕዝ አጥኚ ተመራማሪ የሆነ ምንድን ነው የሚለው? የግዕዝ ቋንቋ ከሰማይ የወረደች ናት ብሎ ይናገራል። ስለዚህ የግዕዝ ቋንቋ የዓለም ሁሉ ቋንቋዎች እናት ናት ማለት ለሁሉ ቋንቋ መፍለቂያ ምንጭ ሆና ያገለገለችው የግዕዝ ቋንቋ ናት። ስለዚህ የግዕዝን ቋንቋ ማወቅ፣ በግዕዝ ቋንቋ ጥናት ማድረግ፣ በግዕዝ ቋንቋ ምርምር ማድረግ፣ የግዕዝን ቋንቋ የበለጠ መረዳት የዓለምን ሁሉ ቋንቋ ምስጢሩን ለመያዝ ያግዘናል፣ ይረዳናል። ስለዚህ ማወቅ ያለብን ጉዳይ ዓለም እንደሚተርከው፣ ዓለም እንደሚነግረን፣ ዓለም ታሪክ አዛብቶ እንደሚነግረን የግዕዝ ቋንቋ ከነገደ ዮቅጣን የመጣ አይደለም። የግዕዝ ቋንቋ ለኢትዮጵያ የተሰጣት ከእግዚአብሔር የተቸራት ታላቁ ጸጋ ነው የግዕዝ ቋንቋ፣ የግዕዝ ቋንቋ። ስለዚህ ማወቅ ያለብን ጉዳይ ቢኖር እሱ ነው። ስለዚህ እግዚአብሔር አምላካችን እንደወደደና እንደፈቀደ ሌላ የምንመለከተው ጉዳይ ደግሞ በግዕዝ ቋንቋ ውስጥ እንደምትመለከቱት የራሱ የሆነ ፊደል አለው። የራሱ የሆነ ደግሞ አሃዝ አለው የግዕዝ ቋንቋ። ስለዚህ የራሱ የሆነ ፊደል አለው። የሚገርመው ደግሞ ፊደላቱ መልሰው እንደገና ቁጥር ናቸው። ፊደላቱ ቁጥር ናቸው። የግዕዝ ቁጥር ደግሞ እንደገና መልሶ ራሱ ፊደል ነው። ስለዚህ ይሄን መረዳትና መተንተን ማወቅ የሚቻለው የግዕዝን ቋንቋ በበለጠ ስንረዳና ስናውቅ መሆን እንዳለበት መርሳት የለበትም ለማለት ነው። እግዚአብሔር አምላካችን ለኢትዮጵያ ከሰጣት ታላቁ ጸጋ ውስጥ አንዱ እንዳልኳችሁ የግዕዝ ቋንቋ ነው። የግዕዝ ቋንቋ እንደምታውቁት በኢትዮጵያ በሀገራችን ከ3ኛው ክፍለ ዘመን እስከ 12ኛው ክፍለ ዘመን ድረስ የሀገሪቱ ብሔራዊ ቋንቋ እስከነ አፄ ይኩኖ አምላክ ዘመን ድረስ ለ3200 ዓመታት የሀገሪቱ የቤተ መንግስት ቋንቋ፣ የሀገሪቱ ብሔራዊ ቋንቋ፣ የሀገሪቱ ሕዝብ የሚግባባበት፣ ታሪኩን የሚጽፍበት፣ ሀሳቡን የሚገልጽበት ቋንቋ ነበር የግዕዝ ቋንቋ። የግዕዝ ቋንቋ ቦታውን የአማርኛ ቋንቋ እስከሚወስድበት እስከ አፄ ይኩኖ አምላክ ዘመን መንግስት ድረስ ለ3200 ዓመታት ያክል አገልግሏል። ስለዚህ ይህን ያክል ዓመት የቆየ ቋንቋ፣ በቋንቋው የተጻፉ በጣም ብዙ መዛግብት አሉ፣ በጣም ብዙ ጥበባት አሉ፣ በጣም ብዙ ሚስጥራት አሉ። ስለዚህ እነዚህን የበለጠ ለማወቅ፣ ኢትዮጵያንና ኢትዮጵያውያንን የበለጠ ለማወቅና ለመረዳት የሚያስችለው የኢትዮጵያ ቋንቋ የሆነውን የግዕዝን ቋንቋ ተረድቶ የኢትዮጵያ ሀብት የሆኑትን መጽሐፍት ማንበብ ሲቻል ነው። ስለዚህ በተለይ በተለይ በቤተ ክርስቲያናችን ስር የምትገኙ የኢትዮጵያ ቤተ ክርስቲያን ሊቃውንት፣ የኢትዮጵያ ቤተ ክርስቲያን ምእመናን ከኛ ምን ይጠበቃል ማለት አለብን። የግዕዝን ቋንቋ ለማጥናት ዓለም ሁሉ ፊቱን አዙሮ እያጠና ነው። ዓለም የግዕዝን ቋንቋ ምስጢሩን ለማወቅ እየመረመረ ነው፣ እያነበበ ነው። እኛ ባለቤቶቹ ግን ተኝተናል። እኛ ግን በሀገራችን የምናስተምረው፣ የምንገልጸው፣ የምናትተው፣ የምንተነትነው ብዙ ምስጢር ያለበት የግዕዝ ቋንቋ ተቀምጦ የምንናፍቀው ቋንቋ ሌላ ቋንቋ ነው። መማር የምንፈልገው ቋንቋ ሌላ ቋንቋ ነው። ስለዚህ በእውኑ ሁላችንም ሀሳብና ቁጭት፣ ሁላችንም እልህና ቁጭት በልባችን አድሮብን ልንማረው የሚገባ ቋንቋ እንደሆነ በዚሁ አጋጣሚ ለመግለጽ እወዳለሁ። ስለዚህ የግዕዝ ፊደላትና ምስጢራቸው ምን ይመስላል የሚለውን እንመለከታለን። የግዕዝ ፊደላት እግዚአብሔር አምላካችን አስቀድሜ እንደገለጽኩላችሁ ለሄኖስ የገለጸለት ከሰባት ፊደላት ውስጥ አንደኛው የግዕዝ ፊደል ነው። ግዕዝ ማለት ነፃነት ማለት ነው ብለናል። ስለዚህ የግዕዝ ፊደላት ደግሞ ነፃነትን የሚሰብኩ ናቸው። ለምሳሌ ከግዕዝ ፊደላት የመጀመሪያውን ፊደል ሀሌታ ኋን እንመልከት። የግዕዝ ፊደል የመጀመሪያው ፊደል ሀ ነው። የግዕዝ ፊደል የመጀመሪያው ፊደል ሀ ቁጥር ነው። ቁጥሩም ራሱ ፊደል ነው። የአብ አኗኗሩ ከዓለም መፈጠር በፊት ነው እያለ ፊደሉ ይናገራል። ስለዚህ ማወቅ ያለብን ጉዳይ ቢኖር የግዕዝ ፊደላት ቁጥር ናቸው። ቁጥሮቹ ደግሞ ፊደላት ናቸው። ይሄን የበለጠ ለመረዳት በደንብ ቁጥሮችን እየጻፍን ብናይ መልካም ነው የሚሆነው። ስለዚህ እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን በሰፊው የግዕዝ ፊደላትን እና ምስጢራቸውን የምናይበት፣ የምንረዳበት፣ የምንተነትንበትና አባቶቻችን ድሮ ደብዳቤ ሲላላኩ በቁጥር እንዴት አድርገው ደብዳቤ ይጽፉ እንደነበረ፣ አንድ ሰው ደብዳቤ ተልኮ እንደምታውቁት በዛን ሰዓት መልእክት ፖስታ ቤት ስላልነበረ ደብዳቤ የሚላከው በእጅ በእጅ ነው። ስለዚህ ያን ደብዳቤ የተላከው ሰው እንዳያነበው አባቶቻችን የሚልኩት በኮድ ነበረ። ዛሬ ለእኛ ብርቅ ሆኖብን C++፣ Java አዲስ ኮድ ይመስለናል። አባቶቻችን የጀመሩት ግን ጥንት ነው። ስለዚህ ያ ኮድ እንዴት ነበረ የሚጻፈው? ደብዳቤውን በኮድ የሚጽፉት እንዴት ነበረ? እንዴት ይነበባል የሚለውን እግዚአብሔር ቢወድና ቢፈቅድ በቀጣይ የምንማማር ይሆናል። ወስብሐት ለእግዚአብሔር። ይቆየን።